ከፍተኛ የትራፊክ ፍሰትን የምታስተናግደው አዲስ አበባ በትራፊክ አደጋ ሳቢያ በርካታ ነዋሪዎቿ ወይ ለሞት ወይ ለከፋ አደጋ ይጋለጣሉ። ይህንንም ለመቅረፍ ከመደበኛ ትራፊክ ተቆጣጣሪዎች በተጨማሪ በጎ ፈቃደኞች የሚሳተፉበት የትራፊክ ማስተባበር አገልግሎት ስራ ይሰራል። የአዲስ አበባ ከተማ የወገኖቻቸውን ድጋፍ እገዛ የሚሹ የማህበረሰብ ክፍሎች በተለያየ መንገድ በበጎ ፈቃድ አገልግሎቶች የሚደገፉበት አሰራር ተግባራዊ በማድረግ እየተሰራ ይገኛል ያሉት የአዲስ አበባ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ምክትል ኮሚሽነር አቶ ደረጀ ካሳ የአረጋውያንንና የአቅመ ደካሞች ቤት እድሳት፣ ማዕድ ማጋራትና ሌሎችንም አገልግሎቶች ሲሰጡ እንደነበር ለአብነት ጠቅሰዋል።
ባለፉት የለውጥ ዓመታት በዚህ በጎ ስራ ብዙ ውጤት ያገኘንበት፣ ብዙ ችግረኞችን የረዳንበት፣ ብዙ የአገር ባለውለታዎችን የቤት ባለቤት ያደረግንበት፣ ብዙ እናቶችን ማዕድ ያጋራንበት፣ የብዙዎችን እንባ ያበስንበት ስራ ስለሆነ እናንተ በጎ ፈቃደኞች ደግሞ በዚህ በተቀደሰ ስራ ላይ ተሰማርታችሁ ከመንግስቱ ጎን በመሆን ህዝባችሁን ስለደገፋችሁ ደስ ሊላችሁ ይገባል።
የትራፊክ አስተባባሪ በጎ ፈቃደኞች በከተማ ባሉ የህዝብ እንቅስቃሴ በሚበዛባቸው አደባባዮችና ዋና ዋና መንገዶች እንደሚሰማሩ የተናገሩት አቶ ደረጀ በክረምቱ የበጎ ፈቃድ አገልግሎት ወደ 18 የሚጠጉ ፕሮግራሞች ተቀርጸው ወደ ተግባር መገባቱን ገልጸዋል።
የክረምት የትራፊክ በጎ ፍቃድ አገልግሎት 7000 ወጣቶች ተሰማርቶ እንዲሰሩ እቅድ ተይዟል። ወደ 2500 ቤት ለመገንባት፣ ወደ 500 ሺህ ለሚሆኑ ህብረተሰብ ማዕድ ለማጋራት፣ ወደ 40 ሺህ ዩኒት የሚደርስ ደም ለመሰብሰብ ፕሮግራም ተይዟል።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር አቶ አማረ ታረቀኝ በክረምቱ ከአየር ጸባይ ጋር ተያይዞ ሊፈጠሩ የሚችሉ አደጋዎችን ከመቀነስ አንጻር በጎ ፈቃደኞች ሚናቸው ከፍተኛ መሆኑን ተናግረዋል።
የትራፊክ እንቅስቃሴ አንጻራዊ በሆነ መልኩ መሻሻሎች አሉ። አደጋዎች እነሱ ስምሪት በወሰዱባቸው አካባቢ በዚህ በጀት ዓመት በተለይ ምንም አይነት የሞት አደጋ እነሱ በሚያስተባብሩበት አካባቢ ላይ አልተመዘገበም ማለት ነው። ይህ የሚያሳየው እንግዲህ ሰፋ ያለ ቁጥር ስምሪት ብንሰጥ፣ ሰፋ ያለ ህብረተሰብ ኃላፊነት ተሰምቶት ቢሰራ እና በጎ ፈቃደኞች የሚሰጡትን የማስተባበር ስራ በአግባቡ ማክበር ከቻለ የትራፊክ አደጋ ላይ የሚፈጥረው ተጽዕኖ ቀላል አይሆንም ማለት ነውና እጅጉን ለመቀነስ የሚያግዝ ይሆናል ማለት ነው።
የበጎ ፍቃድ ስራ በገንዘብ የማይገዛ ነገር ግን በርካታ ዜጎችን ተጠቃሚ የሚያደርግ በጎ ተግባር መሆኑን የተናገሩት የበጎ ፍቃድ ተሳታፊዎች በዚህ አገልግሎት ላይ በመሰማራታቸው የሚሰማቸውን የህሊና እርካታ በዚህ ልክ ያስቀምጡታል።
ከቤት ማሰብ ስትወጣ በጎ ለማድረግ ነው አስበው። ስለዚህ በጎ ነገር ደስታ ነው የሚያስገኘው ማለት ነው። ስለዚህ በጎ ከፍተኛ የሆነ ደስታ አለው፣ ከፍተኛ የሆነ እርካታ አለው። ህዝብ ነው የምታገለግለው፣ ከህዝብ ጋር ነው የምኖረው፣ የህዝብ ስራ ነው የምሰራው። በራስ ተነሳሽነት የምሰራው ስራ ነው። በጎነት ከሚባለው በላይ እጅግ ከሚባለው በላይ ደስተኛ መሆን ነው።
እዚህ ጋር ብዙ ህጻናትን አተርፋለሁ፣ ብዙ አዛውንቶችን አተርፋለሁ፣ ብዙ ወጣቶችን አተርፋለሁ። በጣም እርካታ ይሰማኛል በጎ ፍቃድ ትራፊክ ስለምሰራ።
የበጎ ፍቃድ ተግባር የሀገር ዘላቂ ልማት መሰረት እንደመሆኑ ቀጣይነት ባለው መልኩ ተጠናክሮ መቀጠል እንዳለበት በማስጀመሪያ መርሃ ግብሩ ላይ ተነስቷል።